በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ፍቅሩ በጎነቱ የሚጠብቃችሁ የሰላም ልጆች፣ መስቀል ላይ የተሰቀለ ጌታችን መድኃኒታችን ኢየሱስ ክርስቶስ ዕዳችንን ሲከፍል ዕዳ ከተከፈለለት ወገን የሆናችሁ በቃሉ በቅዱስ ውሃ በአዲስ ልደት በመንፈስ የተወለዳችሁ እግዚአብሔር ልጆች ሀብተ ወልድ ስመ ክርስትና ያላችሁ ሁላችሁ እንደምንቆያችሁ ሁሉን የሚችል አምላክ ክብር ምስጋና እስከ ዘላለም ለሱ ይሁን። የተወዳችሁ እግዚአብሔር ልጆች ዛሬ እግዚአብሔር የሚናገረን በዳዊት መዝሙር ታምራትን የምታደርግ አምላክ አንተ ነህ፣ ለሕዝብህም ኃይልን አስታጠቅክ አስታወቅካቸው የሚለውን መዝሙር 77 ቁጥር 14 ላይ ያለ ቃል ነው። እንግዲህ ታምራት ሰሪ አምላክ ከጥንት ዘመን ጀምሮ እስካለንበት ዘመን ድረስ በስራው ሲናገር በስራው ሲያበራ ዝናው ሲነገር ነው የኖረው። እሱ አምላክ አንድ አምላክ ነው። እሱ አምላክ የአባቶቻችን የነ ኖህ አምላክ ነው። የሄኖክም ወደ ላይ የተወሰደው የእሱም አምላክ ነው። የነ አብርሃም የነ ይስሐቅ የነ ያዕቆብ የተባረኩት አበው የነ ዳዊት የቅዱሱ የነቢያቱ የነ ኤልያስና የነ ኤልሳ አምላክ ነው። በኋለኛው ዘመን በስጋ የተገለጠ ጳውሎስ የሰበከው ጴጥሮስ የሰበከው ሐዋርያት የሰበኩት የከበረው ጌታ ቤተክርስቲያን የምታመልከው እኛም በስሙ የተጠመቅንለት የምንከተለው አምላካችን እሱ ታምራት የሚያደርግ አምላክ ነው። የጌታን ታምራት አድራጊነት መስማት የሚገባን አንዳንድ ጊዜ ሕይወት ታምራት ካልሆነ በስተቀር ላንሻገራቸው የምንችላቸውን የሕይወት እንቅፋቶች ከፊት ለፊታችን ስለምታስቀምጥብን ነው። እምነታችን ብዙ ዘርፍ አለው። በእግዚአብሔር ላይ ያለን እምነት ዘርፈ ብዙ ነው። አንደኛው እና ትልቁ ደግሞ እምነት ታምርን ታደርጋለህ፣ ታምራት ትሰራለህ የሚለውን ለሕዝብ ኃይልን ያስታወቀ ጥንት ዘመን ጀምሮ ዛሬም ላለው ሕዝብ ኃይል እንዳለ የምታሳየው ታምራት ሰሪ በመሆን ነው የሚለውን ይህንን የዳዊትን ዝማሬ ማሰብ ይኖርብናል። ማሰብ ብቻ ሳይሆን በእርግጥም ልናምነው ይገባል። ጌታ ታምራትን የሚያደርግ ነው። ታምራት ያደርጋል ሲባል ለከበሩት ትልልቆች በሕይወታቸው በቅድስና ለተመሰገኑት ብቻም ሳይሆን ለማይታሰቡም ሰዎች ይልቁንም ለሞቱትም ጭምር ታምራት ያደርጋል። አንዳንዴ ሰው ታምራትን ያምንና እግዚአብሔር የሚያደርገውን ተአምራት ያምንና ታምራት እንዳለ ያምንና ታምራቱ ግን ለእሱ እንደሚደረግ አያስብም። ይሄ ትምህርት የሚያሳስበን ላንቺም ላንተም ለእኔም ታምራት እንደሚደረግ እንድናቅ ነው። በታምራት ሰሪው ስናምን፣ በታምራቱ ስናምን እሱ የሚችል አምላክ ለእኛም ለእኔም ለአንተም ለአንቺም ታምር መስራት እንደሚፈልግ እና እንደሚችል ስናምን ታምራትን ልንቀበል እንችላለን። እንኳን ለእኛ ለሙታን ሳይቀር ታምራትን ያደርጋል። መዝሙር 88:10 ላይ በውኑ ለሙታን ታምራት ታደርጋለህን? የሞቱት ተነስተው ያመሰግኑሃል ብሎ ጠይቆ ነበር። ጥንት ከ1000 ዓመት በፊት የኤማን የተባለው ዘማሪ ደራሲ ኤማን የጠየቀውን ጥያቄ በኋላ በዮሐንስ ወንጌል ምዕራፍ 11 ላይ ጌታ ኢየሱስ ክርስቶስ መልሶለታል። ከሞተ 4 ቀን የሆነውን አንዲት ድሃ እህት፣ ሁለት ድሃ እህቶች ያሉት ማርታና ማርያም የተባሉ ልበቀና የክርስቶስ ወዳጆች ቤተሰቦች፣ ጌታ የሚወዳቸው ቤተሰቦች ወንድም የሆነውን 4 ቀን ዓይኑ ፈሰሰ ፈረጠ በሚባልበት ቀን ሄዶ ከመቃብር ታምራት በማድረግ ካስነሳው በኋላ በሌላው ቀን ደግሞ አብሮ ከጌታ ማዕድ ጋር ማዕድ ተቀምጦ ሲበላ አይተነዋል። አልዓዛር ከመቃብር ተነስቶ ስሙን ሲያመሰግን አይተነዋል። አያችሁ፣ ኤማን ኢይዝራኤላዊው ኤማን የጠየቀውን ጥያቄ በመዝሙረ ዳዊት 88 ላይ ዮሐንስ ወንጌል ምዕራፍ 11 ላይ ጌታ መልሶለታል። ታምራት አደርጋለሁ ለሙታን እንኳን በሕይወት ለቆማችሁ እንኳን እናንተ ልጆቼ የተባላችሁ የተጠራችሁ በስሜ የተቀደሳችሁ ደሜ የነቃችሁ የቀደሳችሁ የስሜ ማህተም ኢየሱስ ክርስቶስ ቡሩክ ስም ማህተም የአብ የወልድ የመንፈስ ቅዱስ ክብር የተሰጣችሁ ብርሃኑ የተሰጣችሁ እንኳን እናንተ ሙታን እንኳን ሳይቀር ታምራት ይደረግላቸዋል። ስለዚህ የእግዚአብሔርን ተአምር ሰሪነት ከማመን እግዚአብሔር በቤታችን ታምራት ሊሰራ እንደምንጋብዘው ማወቅ ይኖርብናል። ብዙዎቻችን ታምራትን በሆነ ነገር እንወስነዋለን። ለምሳሌ አንድ ሰው ንጉሥ ለመሆን የንጉሥ ልጅ ከሆነ አልጋ ወራሽ ሆኖ አባትየው ሲሞት ንጉሥ ይሆናል። ይሄ ታምር አይደለም፣ ታምር አይደለም። አንድ ልጅ በእናት በአባቱ ቤት እንጀራ ሊበላ ይችላል። ታምር አይደለም። ግን አንድ መጻተኛ ሰው ወንድሞቹ የሸጡት ሰው በእስማኤላውያን እጅ ተሸቅጦ በሸቀጥ እንደ ሸቀጥ ተሽጦ ጲጥፋራ በሚባል ሰው ቤት ተቀጥሮ ባሪያ ሆኖ በባርነት ሲያገለግል የኖረ ሰው በሐሰት ተከሶ ወንጀለኛ ተብሎ በጥቁር መዝገብ የተመዘገበ ሰው ወጥቶ በፈርዖን ቤት ሁለተኛ ሆኖ እንዲነግስ እግዚአብሔር ካደረገ ተአምራት ለማይጠበቅ ሰው፣ ለማይገመት ሰው በማይጠበቅ ቦታ ሊሰራ እንደሚችል ምስክር ነው። የምንኖረው ኑሮ አለ። ህይወት ሳይንሳዊም ነው አይደል? በቃ ህይወት አንድና አንድ ይሆናል ሁለት፣ ሳይንስ ነው እኮ ይሄ። ተአምራት ግን የሆነ ነገርና የሆነ ነገር ይሆናል ሁለት ሊያደርግ ይችላል። በማይታሰብ መንገድ ውጤት ሊያመጣ ይችላል። ህይወት ሳይንስ ብቻም ሳይሆን የእምነትም ተአምራዊ ኑሮ ነው። እኛ ደግሞ ክርስቲያኖች፣ እኛ ኦርቶዶክሳውያን መንፈሳውያን ሰዎች፣ በእግዚአብሔር ብርሃን ውስጥ የምንኖር ሰዎች ከብርሃኑ ሱታፌ ተካፋዮች ነን። የብርሃኑ በረከት አንዱ ታምራቱ ነው። አለቀ ተቆረጠ የተባለ ነገር ሲቀጠልልን፣ ሞተ የተባለው ነገር ሲነሳልን ልናይ እንችላለን። ምንድነው ጌታ ኢየሱስ ክርስቶስ የአልዓዛርን እህት ያላት? ብታምኝስ ወንድምሽ ይነሳል አላልኩሽም? ሞቷል፣ ወደፊት በትንሣኤ ሙታን ይነሳል እያለች አለማመኗን ለማጽናት ስታትር ምንድን ነው ያላት ጌታ? ብታምኝ ግን አሁን እኮ ወንድምሽ ይነሳል አላት። ተአምር የሚሰራ ጌታ መሆኑን እስራኤል ሁሉ ያምናሉ። ማርያምም ማርታም ያምናሉ። ተአምር ይሰራልኛል ማለት ግን ይቀራቸው ነበር። እግዚአብሔር አለ ብለን ሁላችንም እናምናለን። እግዚአብሔር ግን አለልኝ ማለት ግን ይቀረናል። በዳዊት እጅ በዳዊት ጠጠር ጎልያድ እንደወደቀ እናምናለን። የእኔም ጎልያድ በጌታ ጠጠር ይመታልኛል ማለት ግን ይቀረናል። በስተርጅና ሳራ ወለደች የሚለውን ታሪክ በደንብ ነው የምናምነው። የእኔም ማህፀን ይለመልማል የሚል እምነት ጋር ግን መድረስ ያቅተናል። ለእኔ አይሆንም እንላለን። ሕዝብን በመከራ ቀን እግዚአብሔር ባህር ከፍሎ አሻገረ ሲባል ሰምተን አምነናል፣ እንዘምራለን። ባህር ተከፈለ እስኪታይ መሬቱ፣ ፈርዖን ወደቀ፣ አላተረፈውም መመካቱ እያለን እየዘመርን እኛ ጋር ሲደርስ ግን ትንሽ ማዕበል ታነዋውጠናለች። ያንን የምንሻገር አይመስለንም። ለምን? የኛ ያ የጥንቱ ዘመን አምላክ ያንተም የኔም ያንቺም ተአምር ሰሪ አምላክ እንደሆነ ማመን ይቀረናል። እንደው መጽሐፍ ቅዱስ ላይ ያሉትን ሰዎች አባቶች ብቻ ተዋቸው። የገዛ ጓደኞቻችን፣ ወንድሞቻችን፣ እህቶቻችን ቤት ብዙ ታምራት ይሰራል። አንዳንድ ቤት ውስጥ በተለየ ሁኔታ የእግዚአብሔር ስራ ጎላ ብሎ ይታያል። ወይ መካኒቷ ወልዳ ወይም የተበላሸ ነገር በተአምራት ተስተካክሎላቸው፣ የተቀማው ተመልሶላቸው፣ ተፈርዶላቸው፣ በሆነ በሆነ ነገር ተፈውሰው ከበሽታ ካደገኛ ነገር አብረናቸው ሻማ አብርተን እልል ብለን ዘምረን መጥተናል።
ለነሱ ተአምር መደረጉን እናምናለን። ቤታችን ግን ስንመጣ ለእኛ ተአምር ይደረጋል ብለን አናምንም። እግዚአብሔርን ወደ ቤት የክብርን ጌታ ወደ ቤት ማስገባት ይቀረናል። ወደ ቤት የማስገባት አንዱ ምልክት በታምራቱ ማመን ነው። ሕይወቴ በታምራት ይስተካከላል። ታምሜያለሁ፣ በታምራት እድናለሁ። የታሰረው ዘመዴ በታምራቱ ይወጣል። ዕዳዬ በታምራት ይከፈላል። የውስጤ ጭንቀት በታምራት ይስተካከላል። እግዚአብሔር ታምር አድራጊ ነው። አምላኬ ለሕዝቡ ሁሉ ኃይልን ያሳየ ለእኔም ኃይሉን ያሳየኛል ማለት እንደዚህ ብሎ የእውነት ማመን ከታምራት በፊት ይቀድማል። ለምን? ታምር አድራጊውን እግዚአብሔርን እያመንን እግዚአብሔር ከሚሰራቸው ስራዎች ማናምነው ነገር ካለ እምነታችንን ማስተካከል አለብን። ብታምኚስ ወንድምሽ ይነሳል ይላል። ስንት የሞተ ነገር የለፋንበት ነገር ወድቆ ሞቶ ቀርቷል። ስንት ብናምን ግን ይስተካከል ይነሳ ነበር። ብናምን እግዚአብሔር ልጆች ብናምን ይነሳ ነበር። አሁንም የድንቅ አድራጊውን አምላካችንን ታምር ሰሪነት ማመን አለብን። ደግሞም ታምራት የተደረገልን ሰዎች ታምራቱን መናገር አለብን። ታምራቱን እንድንናገር የሚያስፈልገው ሰው ብቻውን እንዳይቸገር የሚችልና የሚሰራ አምላክ እንዳለው ልቡ እንዲነሳሳ ነው። ምንድን ነው የሚለን መዝሙር 77:4 ላይ ምንድን ነው መዝሙር ይቅርታ 75:1 ላይ አቤቱ እናመሰግንሃለን እናመሰግናለን ስምህንም እንጠራለን ታምራትንም ሁሉ እናገራለሁ ይላል ዳዊት። የእሱ ታምራቱን መናገር ለሚሰሙት ሰዎች የእምነት ብርታት ይሰጣል። በአብያተ ክርስቲያናት ትልልቅ ምስክርነት ሲሰጥ እንሰማለን። አንዳንድ ወርሃዊ ጉባኤዎች ላይ፣ ዓመታዊ በዓላት ላይ አደረገልን እልል በሉ እልል በሉ እያሉ መላእክትም ቢያደርጉ በመላእክት ስም ቢለመን፣ በቅዱሳን ስም ቢለመን፣ በእመቤታችን ስም ቢለመን ታምር አድራጊ ሰሪ፣ ፈራጅ፣ ሰጪ፣ ፈዋሽ አንዱ እግዚአብሔር ነው። ተአምራቱ በተለያየ መንገድ ሲነገር ሰዎች ልባቸው ወደ እግዚአብሔር ስራ ይሳባል። ብቻቸውን አይታገሉ። የሚችል አምላክ እንዳላቸው ይመለከታሉ። በግላችንም ነው የምላችሁ፣ በግላችን ታምራቱን መናገር አለብን። አሁን እኔ እናቶችን የማነጋገርበት ፕሮግራም አለኛል፣ እያያችሁት ነው። ብዙ እናቶች አሉ ታምር የተደረገላቸው የሚያስለቅስ የእግዚአብሔርን ቸርነት የተመለከቱ ሊመጡ ይገባል፣ ሊቀመጡና ሊናገሩ ይገባል። ይህ መልእክት ተጠቅመው እንደዚህ አይነት ቤተሰቦች ካሏችሁ ስልኬን ስጧቸው፣ አገናኙኝ። የእግዚአብሔር ታምራት ለሚሰሙ ሰዎች ፈውስ ነው። ቃሉም ታምራቱን እንድንናገር ነው የሚያዘን። መዝሙር 78:4 ላይ የእግዚአብሔርን ምስጋናና ኃይሉን ያደረገውንም ተአምራት ተናገሩ። እኛ ኦርቶዶክሳውያን በጣም ትልቁ ችግራችን መሰላችሁ ስራውን እንደብቃለን፣ እንደሰታለን፣ እንገረማለን፣ ያደረገልን ነገር ያስለቅሰናል። ግን ነገርን መሸፋፈን እንወዳለን። በቃ አደባባይ ላይ ወጥተን የእሱን ቸርነት ለመናገር ግን አንደፍርም። ሞተን ነው የምንገኘው እንጂ አንደፍርም። እና እግዚአብሔር ታምር አድራጊ አምላክ እንደሆነ ታምራቱም ደግሞ ለሰው መነገር እንደሚገባው ያስተምራል፣ ያስረዳል። የእግዚአብሔር ታምራት በተነገረ እኛምና ቤታችንን ቤተሰቦቻችንን ባዩት ቁጥር እግዚአብሔርን ማመስገንና መውደድ እንጀምራለን። መዝሙር 107:15 ለሰው ልጆች ስላደረገው ታምራት ስለ ምሕረቱም እግዚአብሔርን አመስግኑት ይላል። ምሕረት ስላለውና ለሰው ስለሚያደርገው ታምራት። በእርግጥ ነው ትልቁ ታምራት መስቀል ላይ ራቁቱን የተሰቀለው ጊዜ ያየነው ነው። ራቁቱን ማየታችን ታምራት ነው። ትልቁ ታምራት ከሰማያት ወርዶ በድንግል ማኅፀን መጸነሱ፣ መወለዱ፣ ከኛ ጋር መዛመዱ፣ ይህን የሚበልጥ ታምራት የለም። ከዛ በኋላ ግን ይሄ ታምር ሰሪ ይሄ ታምረኛ ጌታ በሕይወታችን ውስጥ እየመጣ እየቀረበን ሲመጣ በአንዳንድ አስቸጋሪ ጉዳዮቻችን በተአምራቱ ሲረዳን እናየዋለን። ግን እኔንም ይረዳኛል፣ ታምራቱ ይደረግልኛል፣ ሕይወቴ በተአምራቱ ትቀናለች ብሎ ማመን ይፈልጋል። እግዚአብሔር ልጆች ብዙ እንደተማርንበት ተስፋ አድርጋለሁ። መንፈስ ቅዱስ እንደተናገረ የሰማነውን በልባችን ጽላት ላይ ጻፍልን። መንፈስ ቅዱስ የምንለወጥበት ያድርግልን። በእውነት ልባችን የሞተ እምነታችን የሚነሳበት ያድርግልን። እግዚአብሔር ካልገባበት በስተቀር የማይስተካከሉ ብዙ ችግሮች በየቤታችሁ አለ፣ በየቤታችን አለ። እግዚአብሔር ያስተካክልልን፣ ደግሞም ያስተካክልልናል። ታምር ሰሪ አምላክ እንዳለን ስናምን እግዚአብሔር ያግዘን። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ነኝ። Comment ሳታደርጉ እንዳትወጡ። ትምህርቱን ወዳችሁ ትውጡ። ሰላም።